ዘግየት ብሎ በመድረሱ በጣም ይቅርታ መጠየቅ እንፈልጋለን። በዋናነት
ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ በ2017 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተና ውጤት ይፋ ከሆነ ጀምሮ በጣም በርካታ ተማሪዎች በቴሌግራምና በዩቲዩብ ቻናላችን ላይ የዘንድሮ የ2018 ዓ.ም. የ remedial ማለፊያ የመቁረጫ ነጥብ ስንት ሊሆን ይችላል፣ ውሳኔዎችን ለመወሰን በጣም ተቸግረናል በማለት ጥያቄዎችን እየጠየቃችሁን ትገኛላችሁ። በተለይ ደግሞ የ freshman ማለፊያ ውጤት ዝቅ በማለቱ የተነሳ ዘንድሮ በርካታ ተማሪዎች በቀጥታ ወደ ዩኒቨርሲቲ የሚገቡ ይሆናል። እንግዲህ የእነዚህ በርካታ ተማሪዎች ወደ ዩኒቨርሲቲ መግባት የዘንድሮውን የ remedial መግቢያ ውጤት ከፍ ሊያደርገው ይችላል በሚል በጣም በርካታ ተማሪዎች እየጠየቃችሁን ትገኛላችሁ። እንግዲህ በዚህ ጉዳይ ላይ ምን ትላለህ? ቢያንስ የማለፊያ ውጤቱ ስንት ሊሆን እንደሚችል ከባለፉት ዓመታት የማለፊያ ነጥብ ጋር እንዲሁም ደግሞ ከዘንድሮቹ አዲስ ገቢ ተማሪዎች ቁጥር ጋር አወዳድረህ ብትነግረን ብላችሁ እየጠየቃችሁን ትገኛላችሁ። እንግዲህ የዘንድሮው የ remedial መግቢያ ውጤት በግል ወይም ደግሞ በመንግስት ለመማር ስንት ሊሆን ይችላል የሚለው መረጃ ከትምህርት ሚኒስቴር ከሚወጡ አዳዲስ መረጃዎችና ከባለፉት ዓመታት የግቢ መግቢያ ውጤቶች ጋር በማነጻጸር እንዲሁም ደግሞ ለ remedial ካላለፋችሁ ምን መማር እንደምትችሉና አሁን ላይ ምን ማድረግ እንደሚገባችሁ በዚህ ቪዲዮ በጣም ጠቃሚና ሙሉ መረጃ የምሰጣችሁ ይሆናል። እንግዲህ ባለፈው ዓመት ለ remedial የማለፊያ ውጤት ያመጡም ሆኑ ያላመጡ በጣም በርካታ ተማሪዎች መረጃዎችን ባለመከታተላቸውና ነገሮችን በትኩረት ባለማየታቸው የተነሳ በጥቃቅን ስህተቶች እድላቸውን ያበላሹ በጣም በርካታ ተማሪዎች ነበሩ ማለት ነው። እናንተም ብትሆኑ እነዚህን ስህተቶች እንዳትደግሙ ይህን መረጃ እስከ መጨረሻው እንድትከታተሉ ትጋብዛለሁ። በነገራችን ላይ በዚህ ቻናል ላይ የ remedial እና የ freshman ተማሪዎችን እንዲሁም ደግሞ የዩኒቨርሲቲዎችን አጠቃላይ ሁኔታ በሚመለከት አዳዲስ መረጃዎችን በየቀኑ ስለምንለቅ፣ ቪዲዮዎችን ስንለቅ notification ቀድሞ እንዲደርሳችሁ የምትፈልጉ ከሆነ ይህን ቪዲዮ like እና subscribe ማድረግ አትርሱ። እንግዲህ ወደ መረጃው ስንመጣ ደግሞ በ2018 ዓ.ም. በግልና በመንግስት በ remedial ወደ ዩኒቨርሲቲ ለመግባት የማለፊያ ነጥብ ስንት ሊሆን እንደሚችል ከማየታችን በፊት እንግዲህ የ remedial ወይም ደግሞ የማካካሻ ትምህርት የምንለው አንድ ተማሪ ወደ ዩኒቨርሲቲ ገብቶ በመደበኛው የዩኒቨርሲቲ ፕሮግራም ወይም ደግሞ የአንደኛ ዓመት freshman ለመጀመር የሚያስችለውን ዩኒቨርሲቲ መግቢያ ውጤት ማምጣት ካልቻለ ወይም ደግሞ የሀገር አቀፍ ፈተና ውጤቱ ከ49.5% በታች ከሆነበት በ11ኛና 12ኛ ክፍል የወሰዳቸውን የተወሰኑ ኮርሶች ብቻ በ module መልክ ተደራጅተው እነሱን ብቻ ለ4 ወራት የማካካሻ ትምህርት ወስዶ እንዲሁም ደግሞ የዩኒቨርሲቲ መግቢያ የ remedial ማጠቃለያ ፈተና በመውሰድ የሚያመጣው ውጤት ከግማሽ በላይ ወይም ደግሞ ከ50% በላይ ከሆነለት ወደ freshman የሚያልፍበት እድል ነው ማለት ነው። እንግዲህ የ remedial ፕሮግራም ባለፉት 3 ዓመታት በሀገሪቱ ሲተገበር የቆየ የትምህርት ሚኒስቴር መመሪያ ነው። በተለይ ደግሞ አሁን ላይ remedial ለመግባት የመቁረጫ ነጥቡን እየተከታተሉ ያሉ ተማሪዎችን እያሳሰበ ያለው ጉዳይ የዘንድሮ የ freshman ማለፊያ ውጤት 300 መሆኑ ቀርቶ ወደ 297 ዝቅ እንዲል የተደረገበት አሰራር ነው። እንግዲህ ባለፉት 3 ዓመታት እንደዚህ አይነት ነገር አልነበረም ማለት ነው። ይህ የትምህርት ሚኒስቴር ውሳኔ በ remedial መግቢያ መቁረጫ ነጥብ ላይም የተለያዩ ለውጦች ሊኖሩት እንደሚችሉ ማሳያ ይሆናል ማለት ነው። እንግዲህ በጣም በርካታ ተማሪዎች እያሳሰባቸው የሚገኘው ምናልባት ዘንድሮ በመደበኛው ፕሮግራም በ freshman ወደ ዩኒቨርሲቲ የሚገቡት ተማሪዎች ቁጥር ከጨመረ በ remedial ወደ ዩኒቨርሲቲ ለመግባት የመቁረጫ ነጥቡን ከፍ ሊያደርገው ይችላል የሚለው ስጋት ነው። ምክንያቱም የትምህርት ሚኒስቴር በ freshman ም ይሁን በ remedial ፕሮግራም ተማሪዎች ወደ ዩኒቨርሲቲ ሲመድብ የዩኒቨርሲቲዎችን ተማሪ የመቀበል አቅምና ዝግጅት ያማከለና ታሳቢ ያደረገ ነው ማለት ነው። ለምሳሌ በ2014 ዓ.ም. ወደ 896,520 ተማሪዎች የ entrance ፈተና ወስደው በ2015 ዓ.ም. በመደበኛው ፕሮግራም ወደ ዩኒቨርሲቲ በቀጥታ የገቡ ተማሪዎች ቁጥር ወደ 29,909 ብቻ ነበሩ ማለት ነው። በ2016 ዓ.ም. ደግሞ ቀጥታ ወደ ዩኒቨርሲቲ የገቡት ተማሪዎች ቁጥር ወደ 27,267 ብቻ ነበሩ። የባለፈውን ዓመት ስናይ ደግሞ 684,205 ተማሪዎች ተፈትነው በመደበኛው ፕሮግራም ወደ ዩኒቨርሲቲ በቀጥታ የገቡ ተማሪዎች ቁጥር ወደ 36,409 ብቻ ነበሩ። የዚህን ዓመት ስናይ ደግሞ ከትላንት በስቲያ ተሻሽሎ በተሰጠው ማብራሪያ ላይ 50 በመቶና ከዚያ በላይ ያመጡ አጠቃላይ ተፈታኞች ቁጥር ወደ 52,279 ደርሷል ማለት ነው። ይህም ከባለፈው ዓመት ጋር ሲነጻጸር የ15,870 ተማሪዎች ብልጫ አለው ማለት ነው። ይህም እንግዲህ በዘንድሮው የ remedial መግቢያ መቁረጫ ነጥብ ላይ በተለይም በመንግስት ስፖንሰርነት በነጻ በ remedial ዩኒቨርሲቲ ውስጥ ለሚገቡ ተማሪዎች የተወሰነ ተጽዕኖ ይሆናል። ነገር ግን በተለይ በግል ከፍለው remedial ለሚማሩ ተማሪዎች ያን ያክል የመግቢያ ውጤቱ ላይ ተጽዕኖ ሊፈጥር አይችልም። ከዚህ ላይ ዋናው ማወቅ ያለብን ነገር የ remedial ማለፊያ ነጥብ በዋናነት የሚወሰነው በመደበኛው አንደኛ ዓመት መግባት ባልቻሉ ተማሪዎች ቁጥር እንዲሁም ደግሞ በእነሱ አማካይ ውጤትና በዩኒቨርሲቲዎች ተማሪዎችን ተቀብሎ የማስተማር አቅምና ዝግጅት ነው ሊሆን የሚችለው። ካልሆነ ግን በመደበኛው አንደኛ ዓመት ወደ ዩኒቨርሲቲ በሚገቡ ተማሪዎች ብዛት ያን ያህል ሊወሰን አይችልም ማለት ነው። ከዚህም በላይ የትምህርት ሚኒስቴር እቅድና ፍላጎት የ remedial ማለፊያ ውጤቱን የሚወስነው ይሆናል ማለት ነው። በየዓመቱ ቢያንስ ከ75,000 በላይ የሚሆኑ ተማሪዎች በ remedial ወደ ዩኒቨርሲቲ በመግባት የማካካሻ ኮርሱን ይወስዳሉ ማለት ነው። በዚህ ዓመትም ቢሆን ከዚህ ቁጥር የሚቀንስ አይመስልም። ይህም ማለት የ freshman ቁጥሩ በ remedial ወደ ዩኒቨርሲቲ መግቢያ መቁረጫ ነጥቡ ላይ ያን ያህል ተጽዕኖ ሊፈጥር አይችልም ማለት ነው። በ2018 ዓ.ም. በግልና በመንግስት በ remedial ወደ ዩኒቨርሲቲ ለመግባት የማለፊያ ነጥብ ስንት ሊሆን እንደሚችል ከማየታችን በፊት ሌላው ማወቅ ያለብን ነጥብ ባለፉት ዓመታት በ remedial ወደ ዩኒቨርሲቲ የመግቢያ ነጥቡ ስንት ነበር የሚለው ነው። እንግዲህ በ2015 ዓ.ም. በ remedial ፕሮግራም ወደ ዩኒቨርሲቲ ለመግባት የተቀመጠው የመቁረጫ ነጥብ ለወንዶችም ለሴቶችም የአገር አቀፍ ፈተና ውጤታቸው ቢያንስ ከ31% በላይ ነበር ማለት ነው። ይህም ማለት ከ186 በላይ ያስመዘገቡ ተማሪዎች በ remedial ፕሮግራም እንዲማሩ ተፈቅዶላቸው ነበር ማለት ነው። ከዚህ ላይ ሁላችንም ልንገነዘብ የሚገባ አንድ ወሳኝ ነገር አለ። በመንግስት ሙሉ ወጪ ተሸፍኖ በ remedial ፕሮግራም በመንግስት ዩኒቨርሲቲዎች ገብቶ ለመማር የሚያስችለው የመቁረጫ ነጥብና በራስ ወጪ ወይም ደግሞ በክፍያ ለመማር የሚያስችለው የመቁረጫ ነጥብ በጣም የተለያዩ ናቸው። እንግዲህ ይህ አሰራር በሁሉም ዓመታት የተተገበረ ስለሆነ በዚህ ዓመትም መተግበሩ የማይቀር ነው ማለት ነው። ምንም እንኳን ዝቅተኛው የ remedial ማለፊያ ነጥቡ 186 ቢሆንም በመንግስት ሙሉ ወጪያቸው ተሸፍኖ በ remedial ፕሮግራም ለመማር የተፈቀደላቸው ተማሪዎች ግን ከዚህ screen ላይ የምታዩትን የመቁረጫ ነጥብ የግድ ማምጣት ይጠበቅባቸው ነበር ማለት ነው። በ2016 የትምህርት ዘመን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ወስደው በ2017 ዓ.ም. የትምህርት ዘመን በ remedial ፕሮግራም ወደ ዩኒቨርሲቲ ለመግባት የተቀመጠውን የመቁረጫ ነጥብ ስናይ ደግሞ ከዚህ screen ላይ እንደምታዩት በ remedial ፕሮግራም ወደ ዩኒቨርሲቲ ለመግባት ለወንዶችም ለሴቶችም የሀገር አቀፍ ፈተና ውጤታቸው ቢያንስ ከ31% በላይ ወይም ደግሞ ከ186 ነጥብ በላይ ያስመዘገቡ ተማሪዎች እንዲማሩ ተፈቅዶላቸው ነበር ማለት ነው። ይሁን እንጂ ባለፈው ዓመትም በተመሳሳይ መልኩ በመንግስት ሙሉ ወጪ ተሸፍኖ በ remedial ፕሮግራም ለመማር የሚያስችለው የመቁረጫ ነጥብ እንዲሁም ደግሞ በራስ ወጪ ወይም ደግሞ በክፍያ ለመማር የሚያስችለው የመቁረጫ ነጥብ የተለያዩ ነበሩ። እንግዲህ ከዚህ screen ላይ እንደምትመለከቱት ከነዚህ የመቁረጫ ነጥቦች በላይ ያስመዘገቡ ተማሪዎች ብቻ ነበሩ ማለት ነው በመንግስት ወጪ ለመማር የተፈቀደላቸው። ሌላው ማወቅ ያለብን ጉዳይ የመቁረጫ ነጥብ ሲወሰን ጾታንና ሌሎች ልዩ ልዩ ሁኔታዎችን ግምት ውስጥ የሚያስገባ መሆኑን ነው። ለምሳሌ በተፈጥሮና ማህበራዊ ሳይንስ ዘርፍ ለወንድ ተማሪዎች በመንግስት ወጪ የ remedial ፕሮግራሙን ለመቀላቀል ከ600 ቢያንስ 204 ወይም ደግሞ 34% ማምጣት ሲጠበቅባቸው፣ በዚሁ ዘርፍ ለነበሩ ሴት ተማሪዎች ደግሞ መቁረጫ ነጥቡ ወደ 192 ወይም ደግሞ 32% ብቻ ነበር ማለት ነው። ይህም ማለት በመንግስት ዩኒቨርሲቲዎች በነፃ ለመማር ሴት ተማሪዎች ከወንዶች በተሻለ እድል እንዲያገኙ ታስቦ እየተደረገ ነው ማለት ነው። እንግዲህ በተጨማሪም ከታዳጊ ክልሎች ለመጡና አካል ጉዳተኛ ለሆኑ ወንድ ተማሪዎች ልዩ መመዘኛ ተቀምጦላቸው ነበር። በተፈጥሮም ሆነ በማህበራዊ ሳይንስ ዘርፍ በመንግስት ወጪ እንዲማሩ የተፈቀደላቸው ከ600 ቢያንስ 192 ያስመዘገቡት ብቻ ናቸው ማለት ነው። ከዚህ ላይ ልብ ልንለው የሚገባው ቁልፍ ነጥብ ደግሞ ውጤታቸው ከ31% በላይ ሆኖ ነገር ግን ከላይ ከተጠቀሱት ልዩ የመቁረጫ ነጥቦች በታች የሆኑ ተማሪዎች ያላቸው እድል በግል ወጫቸው ወይም ደግሞ self sponsored ሆነው በክፍያ እንዲማሩ እድሉ ተሰጥቷቸው ነበር ማለት ነው። እንግዲህ ስለ remedial ትምህርት አሰጣጥና ምዘናው ሂደት የበለጠ መረጃ ከፈለጋችሁ ይህን ቪዲዮ ሲያልቅ በ comment መስጫው ላይ የማስቀምጥላችሁን አጭር ቪዲዮ እንድትመለከቱት ጋብዛለሁ። አሁን ደግሞ ወደ ዘንድሮ የ2018 ዓ.ም. የ remedial መግቢያ ውጤት ስንመጣ ከባለፉት ዓመታት ለየት ያለ አሰራር እንደሚኖር በትምህርት ሚኒስትሩ በኩል ተገልጿል ማለት ነው። እንግዲህ ፕሮፌሰር ብርሃኑ ነጋ በሰጡት መግለጫ መሰረት ዘንድሮ ለ remedial ፕሮግራም መግቢያ የሚሆነው ውጤት ከ40% እስከ 50% ባለው ክልል ውስጥ እንደሚሆን የሚያስችል ሀሳብ ቀርቦ ውይይት እየተደረገበት መሆኑን ፍንጭ ሰጥተው ነበር ማለት ነው። ከዚህ በላይም አሁን ላይ ከባለፈው ዓመት በቁጥር በርከት ያሉ ተማሪዎች በቀጥታ ፕሮግራም ወደ ዩኒቨርሲቲ የሚገቡ መሆናቸውን ከግምት ውስጥ በማስገባት እንዲሁም ደግሞ የሀገሪቱ ወቅታዊ ኢኮኖሚና የፖለቲካ ሁኔታ፣ የዩኒቨርሲቲዎችን የመቀበል አቅምና የትምህርት ሚኒስትሩ እቅድ በዋናነት የ remedial መግቢያ የመቁረጫ ውጤቱን ስለሚወስኑት የዘንድሮውን የመቁረጫ ነጥብ ለመገመት በጣም አስቸጋሪ ያደርገዋል ማለት ነው። ሌላው ደግሞ ከ40 እስከ 50% ያመጡ ተማሪዎች ብዛት ምን ያህል እንደሆነ የትምህርት ሚኒስቴር ምንም አይነት መረጃ ባለመስጠቱ የዘንድሮውን የ remedial መግቢያ መቁረጫ ነጥብ መተንበይ ከባድ ያደርገዋል ማለት ነው። ምክንያቱም ያው አጉል ተስፋ መስጠት እንዳይሆን ማለት ነው። ነገር ግን እነዚህን ነገሮች ከግምት ውስጥ በማስገባት በእኔ እይታ የዘንድሮው የ remedial መግቢያ መቁረጫ ነጥብ ከባለፈው ዓመት የተወሰነ ቢጨምር እንጂ ያን ያክል ከፍተኛ ጭማሪ ይኖረዋል ብዬ አልገምትም ማለት ነው። ምናልባት በመንግስት ስፖንሰር ተደርገው በነፃ ዩኒቨርሲቲ ገብተው remedial ለመማር የሚፈልጉ ተማሪዎች የመቁረጫ ነጥቡ ላይ የተወሰነ ጭማሪ ይኖራል ብዬ እገምታለሁ። ምክንያቱም ያው እንደምታውቁት መንግስት ወጪ መቀነስና ገቢ መጨመር ላይ ከፍተኛ ትኩረት ሰጥቶ እየሰራ ስለሆነ ማለት ነው። ምናልባት ለ remedial የሚያስገባ ነጥብ ያላመጣችሁ ተማሪዎች ደግሞ በጣም ብዙ አማራጮች የሚኖራችሁ ይሆናል። ከእነዚህም መካከል በቴክኒክና ሙያ ተምራችሁ በአጭር ጊዜ የራሳችሁን ስራ የምትፈጥሩበት እድል ሊኖራችሁ ይችላል። ወይም ደግሞ በዲፕሎማ ኮሌጅ ገብታችሁ የምትፈልጉትን የትምህርት መስክ ልትማሩ ትችላላችሁ ማለት ነው። ካልሆነ ደግሞ ከእንደገና የ entrance ፈተና ተፈትናችሁ ቀጥታ ወደ ዩኒቨርሲቲ የምትገቡበትን ነጥብ ልታመጡ ትችላላችሁ። ሌሎችም በጣም ብዙ እድሎች ይኖራችኋል። ይህን በሚመለከት የሰራሁት አንድ አጭር ቪዲዮ አለ። Link ኡን ከዚህ ቪዲዮ በታች በ comment ላይ የማስቀምጥላችሁ ይሆናል። አሁን ገብታችሁ ቪዲዮ ማየት ትችላላችሁ። ከሰዓታት በኋላ ስለ remedial በጣም ወሳኝና አዳዲስ የተሰሙ መረጃዎችን በዚሁ ቻናል ላይ ስለምናሳውቃችሁ ቪዲዮዎችን ስለቅ notification ቀድሞ እንዲደርሳችሁ የምትፈልጉ ይህን ቪዲዮ like እና subscribe ማድረግ አትርሱ። ስለ ዘንድሮ remedial የግድ መስማት ያለባችሁ ጠቃሚ መረጃ comment ላይ አስቀምጬላችኋለሁ። አሁን ገብታችሁ ማየት ትችላላችሁ። መልካም ጊዜ። Bye bye።